እንግዲህ ሃይማኖትን በተማርክባት ካደግክባት ከእናት ከኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ተሐድሶ ጎዳና የነበረው ጉዞ ምን ይመስል ነበረ? እንዴት ወጣ?
የወጣሁበት ምክንያት መጀመሪያ ማኮብኮብ፣ ቀጥሎ ደግሞ መንደርደር፣ ከዚያም በኋላ ደግሞ መውጣት የሚባለው ነገር መጨረሻ በ2007 ዓ.ም. ሆነ እና ከቤተ ክርስቲያን የተለየሁበትና የወጣሁበት መንገድ የተጀመረው ይሄ ማኮብኮቡ የተጀመረው አገልግሎት ከጀመርኩኝ ከጥቂት ከአንድና ከ2 ዓመት በኋላ በአገልግሎታችን መካከል የተለያዩ ክፍፍሎች በቤተ ክርስቲያን አገልጋዮች መካከል ተፈጥሮ ነበረ እና በአንድ በኩል ያሉ አገልጋዮች በተሐድሶነት የመፈረጅ፣ ይህንን አስተካክሉ፣ እንደዚህ አይደረግም፣ ይህንን ይባል፣ እንደዚህ አይባልም የሚባሉ ብዙ comment ኦች፣ ብዙ አስተያየቶች ይመጡ ነበረ። ግን ያንን ነገር አስተውሎ ይሄ ክፍተቴ ነው፣ ይሄ ስህተቴ ነው፣ ይሄ መስተካከል አለበት፣ ይሄ መታረም አለበት ተብሎ የሚስተካከልበት መንገድ አልነበረም። እኔም በዛ ጊዜ አስብ የነበረው ነገር እኛ የምናደርገው ወይም በግሌ እኔ ራሴ የማደርገው ነገር ትክክል እንደሆነ፣ ከዛ በተረፈ በቤተ ክርስቲያን አገልጋዮች መካከል የተፈጠረው ልዩነት ደግሞ ሌሎች አካላት በመካከላችን ደግሞ ገብተው የተለያዩ ትምህርቶችን እንዲያስተምሩ፣ የተለያዩ ነገሮችን እንዲናገሩ፣ የተለያዩ ትምህርቶችን አስርጸው እንዲያስገቡ እድል የፈጠረ ነበረ። ነገር ግን በነበረው የቤተ ክርስቲያን አገልግሎት እኛ ተሐድሶ እየተባልን ያለ ነው በትክክል ተሐድሶ ሆነን ወይም ደግሞ ከቤተ ክርስቲያን አስተምህሮ ወጥተን ርቀን ሳይሆን ኢየሱስ ኢየሱስ ስለምንል ነው፣ ክርስቶስ ክርስቶስ ስለምንል ነው፣ ያንን ነገር ስለምናበዛ ነው የሚል ነበረ የሚመስለኝ ማለት ነው። ስለዚህ እኔን የሚመስለኝ ትክክለኛ ያለሁበት stand የኔ ነው፣ ኦርቶዶክሳዊ አስተምህሮና ኦርቶዶክሳዊ መንገድ ማለት ይሄ ነው የሚለው ነገር ነበረ ውስጤ ያለው፣ እንደዛ ነበረ የሚመስለኝ። እና ይሄ የአገልግሎት ልዩነት በጣም በጣም ብዙ ጥፋቶችን አምጥቷል በቤተ ክርስቲያን ውስጥ፣ በአገልግሎት ስፍራዎች ላይ ጸብ እስከ መከሰት፣ ቅድስት ቤተ ክርስቲያን ውስጥ ብዙ አይነት ቁጣዎችን እስከ መቀስቀስ፣ በአንዳንድ ሁኔታዎች አንዳንድ ክፍለ ሀገራት ላይ ብዙ እስራት፣ ብዙ ደግሞ የሰዎች በአካል ሁሉ የተጎዱበት ደረጃ፣ ቤተክርስቲያን በጣም በብዙ እስክትበጠበጥ ድረስ በአገልጋዮች መካከል የነበረው መከፋፈል እዚህ ደረጃ ላይ ደርሶ ነበር። ስለዚህ ቤተክርስቲያንን ሰዎች ለመከላከል፣ ቤተክርስቲያንን በዘመኑ ከነበረው አይነት እኛ ከማናቀው ነገር ግን ወንድሞቻችን ከተመለከቱት ነገር ለመከላከል የሚችሉትን ጥረት አድርገዋል። በዛ ሰዓት ግን እነርሱ ቤተክርስቲያንን ለመጠበቅ ለመከላከል የሚያደርጉትን ጥረት አንዳንዶቻችን እኔን ጨምሮ የምንመለከት የነበረው እንደ ምቀኝነት፣ እንደ ቅናት፣ ከዛ በኋላ ደግሞ እኛ በዚህ በኩል ክርስቶስን ስላነሳን ኢየሱስ ኢየሱስ ስላልን ነው የሚል ነበረ። ያ assumption ነበር የነበረው። እንደዛም ይመስለኝ ነበረ እስከ ረጅም ጊዜያት ያህል። ነገር ግን እውነታው አልነበረም እና በተፈጠረው የአገልጋዮች መከፋፈል እድል የፈጠረው ለምንድን ነው? የተለያዩ ትምህርቶች ወደኛ ጣልቃ እንዲገቡ፣ እኛ ኢየሱስ ኢየሱስ እንላለን፣ እኔ ኢየሱስ ኢየሱስ እላለሁ፣ ክርስቶስ ክርስቶስ እላለሁ። ስለዚህ በዚህ ምክንያት ነው የምገፋው የሚል ነገር ነበር ውስጥ ያለው። ያም ነበረ የሚመስለኝ ማለት ነው። ከዛ በኋላ ምን አይነት ነገር ተፈጠረ? አገልግሎት ላይ እየሄድን ለምሳሌ አሁን ቅዳሴ እያስቀደስን ሊሆን ይችላል። ያው ይሄ እኮ ምንም ዋጋ የለውም፣ ይሄ ነገር እኮ ለምሳሌነት ነው የሚደረገው። ስለ ምስጢረ ንስሐ ሲነገር አይ ምን ችግር እኮ የለውም እኮ፣ ዋናው ሊቀ ካህን ክርስቶስ ነው። ስለዚህ ኃጢአትን በንስሐ አባት በኩል ወደ እግዚአብሔር ማቅረብ አይጠበቅብህም፣ እንደዚህ አይነት ነገር የለም የሚሉ ትምህርቶች ወደ ውስጥ መግባት ጀመሩ።
እያንዳንዱ ኦርቶዶክስ ወጣት ሃይማኖቱን ጠንቅቆ የሚያውቅ፣ ጥያቄዎች ቢጠየቅ መመለስ የሚችል፣ እንዲሁም ሰዎች እንዲመጡ ሳይጠብቅ ራሱ ወደ ቤተክርስቲያን ሰዎችን እንዲጠራ ማድረግ ነው ዓላማችን። ይህንንም ለማድረግ ከምናደርጋቸው መንገዶች አንዱ ንዑሰ ክርስቲያንን በግል ማስተማር ነው። በግል የምናስተምርበት ምክንያት አንድ ሰው ሃይማኖቱን እንዲቀይር የሚያደርገው ወይም እንዲወጣ የሚገፋፋው ነገር ግዴታ በዶግማ ላይ ወይ የቤተ ክርስቲያን ስርዓት ላይ ያለው ጥያቄ ላይሆን ይችላል። ሌሎች የሚገፋፉት ማህበራዊ፣ ኢኮኖሚያዊ ጉዳዮች ሊኖሩ ይችላሉ። እንዲሁም ደግሞ እንደ ግለሰብ ያለውን አስተሳሰብ ማንነቱን መረዳት ያስፈልጋል። ይህንን ለማድረግ ደግሞ በግል የሚደረግ አገልግሎት ወሳኝ ነው ማለት ነው።
ለአገልግሎት ወደ ተለያዩ ክፍላተ ሀገራት እንሄዳለን። ረጃጅም የመኪና መንገዶች እንሄዳለን። ስንሄድ እነዚህ ነገሮች ይወራሉ። ቤተክርስቲያንም አገልግሎት አካባቢ መቃብር ቤት ነው ብዙ ጊዜ የምናድር የነበረው።
ስለዚህ እዛ ስናድርም እንደዚህ አይነት issue ዎች ይነሳሉ እና በዛ ምክንያት የአካሄድ ብቻ ሳይሆን የአስተምህሮ ለውጥም ተጀመረ ማለት ነው። ስለዚህ በቤተ ክርስቲያን ውስጥ የነበረን አገልግሎት በእኔ በኩል እኔ የማገለግለው አገልግሎት የነበረው just ዝማሬው ብቻ ነው እንጂ ሌላው ነገር ልቤን ከቤተ ክርስቲያን እያራቀው መጣ። ስለዚህ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ውስጥ ያለው ነገር ትክክል እንዳልሆነ፣ instead በደጅ የምንመለከተው ነገር ያ ነገር ትክክል እንደሆነ፣ ቤተ ክርስቲያን ጋር ያሉትን ስርዓቶች ቀስ በቀስ ከውስጣችን መሸርሸር ሲጀምሩ፣ ቀኖናዋ በውስጣችን ስፍራ ሲያጣ፣ ዶግማዋም ደግሞ በዛው ልክ ስፍራ እያጣ፣ ስርዓቷ በውስጣችን ውስጥ ክብር እያሳነስን ስንመጣ ደግሞ በደጅ ባለው ነገር፣ በእኔ በኩልም ደግሞ ባለው ነገር ደጅ ያለው ነገር ይበልጥ እየናፈቀኝ መጣ ማለት ነው። ስለዚህ የቤተ ክርስቲያን ፍቅር ከውስጤ የነበረው ነገር ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንደ ክርስቶስ አካል እስካለመቁጠር ድረስ የሚደርስ እንደዚህ ያለ ስህተትና እንደዚህ አይነት አካሄድ ውስጥ ገባሁኝ ማለት ነው።
በቅዳሴ ሰዓት ለዚህ ነው ዲያቆኑ ነስሑ ወእመኑ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለች እና ንስሐ ግቡ እያለ ይህንን አዋጅ የሚያውጀው በዮሐንስ ተገብቶ፣ በመጥምቁ በዮሐንስ ተገብቶ ይህንን አዋጅ የሚያውጀው ለማን ነው? ለሚያስቀድሱት ምዕመናን ሁሉ ነው፣ ለካህናቱ ሁሉ ነው። ስለዚህ በንስሐ ልንነሳ ያስፈልጋል፣ ልንመለስ ያስፈልጋል፣ ልንመለስ ያስፈልጋል እና የወጣችሁ ሰዎች ወደ ቤታችሁ ልትመለሱ ያስፈልጋል። የወደቃችሁ ልትነሱ ያስፈልጋል። ይህም የሆነው በንስሐ ነው። ይህንን የንስሐ ስልጣን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል፣ ኃጢአታቸውን ይቅር ያላችሁላቸው ኃጢአታቸው ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ደግሞ ኃጢአታቸው ይያዝባቸዋል ብሎ ኃጢአትን ይቅር ማለት አስፈላጊ ከሆነ የመያዝ፣ በምድር ያሰራችሁት በሰማይ የታሰረ የፈታችሁት የተፈታ ይሆናል ብሎ የመፍታትና የማሰርን ስልጣን ሰጥቷል። ማን ያሰረውን ነው ካህናት የሚፈቱት? እግዚአብሔር በሰጣቸው ስልጣን ዲያብሎስ ያሰረውን ማለት ነው። አባቶች ኑዛዜ ሲያደርጉ ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን አሁን ማእሰረ ኃጢአት እግዚአብሔር ይፍታ ይላል። ሰይጣን ከሸመቀው ኃጢአት የምንፈታው በመንፈስ ቅዱስ አማካይነት በካህናቱ ስልጣን ነው ማለት ነው።
2007 ዓመተ ምህረት ላይ በውስጤ የነበሩትን ትምህርቶች እንግዲህ ያው ልጅ ስለሆንኩኝ ውስጤ ያለውን ነገር ሁሉ አውጥቼ መናገር እፈልጋለሁ። ውስጤ ያለውን ነገር ሁሉ ለሰዎች መናገር እፈልጋለሁ። በእኔ ቤት ክርስቶስን እየተናገርኩኝ ነው። በእኔ ቤት ክርስቶስን እያሳወቅኩኝ ነው። ግን እንደሱ አልነበረም። አሁን በሚገባኝ መንገድ እንደውም ከሆነ የእግዚአብሔር ቃል እንደሚለው እውነትን በአመፃ የሚከለክሉ ይላልና እኔ ያንን ነገር ያደረግኩበት መንገድ እውነትን በአመፃ እንደ መከልከል ሆኖ ነው የሚሰማኝ ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘውን ትእዛዝ፣ በቤተ ክርስቲያን ውስጥ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠንን ቅዱሳት ምስጢራት ስፍራ እስከ ማሳጣትና እነዛን ነገሮች በልቤ የሚሆን በማደርጋቸው ነገሮች እስከ መሻር ድረስ ደረስኩኝ ማለት ነው። ስለዚህ 2007 ዓመተ ምህረት ላይ በጣም actively መንቀሳቀስ ጀመርኩኝ። ምንድነው ማድረገው? በቃ ለእኔ ትክክለኛ የኦርቶዶክስ አስተምህሮ የሚመስለኝ ውስጥ ያለው ነው። ምክንያቱም ስንባልም የነበረው ጥንታዊቷ ኦርቶዶክስ ቤተክርስቲያን እቺ ነው፣ ይህንን እኮ ነው የምታምነው። ከዘመናት በኋላ ከ16ኛው ክፍለ ዘመን በኋላ ከ14ኛው ክፍለ ዘመን በኋላ ነው እነዚህ ትምህርቶች የገቡት እንጂ ጥንታዊቷ ኦርቶዶክስ አባቶች፣ የኦርቶዶክስ አባቶች ያስተማሩት ትምህርት ይሄ ነው የሚለው ነገር ነው። ስለዚህ በእኔ ቤት በቃ ትክክለኛ ኦርቶዶክስ አስተምህሮ በእኔ ልብ ውስጥ ያለው ነው ብዬ ነው የማስበው። ግን ስህተት ነበረ።
እየቀጠለ ሄደን የሆነ ቦታ ላይ baptism ተጀመረ፣ ወይም ደግሞ ጥምቀት ውሰዱ ማለት ጀመረ። የእኔ ቅሬታ እዛ ጋር ነው የሚጀምረው። ለምንድነው ጥምቀት የምንወስደው? በቃ እኛ ኦርቶዶክሶች ነን፣ በልጅነታችን ተጠምቀናል ስንል ያው ያኛው ህብረት የሚከብደው ነገር አለ። እንደዛ ስትላቸው በጣም በጣም ይቆጣሉ። እና እነዚህ ነገሮች እያደጉ ሲመጡ እንደገና በየዕለቱ በሁኔታዎች በአጠቃላይ ያሉ ተደራራቢ ጥያቄዎች ማለት ነው። እነሱ ነገሮች ያው አንደኛው እዛኛው አካባቢ ላይ ጥያቄ እንዳነሳ ያደረጉኝ አሉ።
እንግዲህ የዕቅበተ እምነት ወይም የ apologetics ስራ የቤተክርስቲያናችን ታሪክ ላይ በሁሉም ዘመን የነበረ ነው። በሁሉም ዘመን አጽራረ ቤተክርስቲያን አሉ። በሁሉም ዘመን ደግሞ ዕቅበተ እምነትን የሚያደርጉ አባቶች አሉ።
ከዓለመ መላእክት ሰይጣን በመላእክት ዘንድ አምጿል። እነ ቅዱስ ገብርኤል የዕቅበተ እምነት ስራ ሰርተዋል። አምላካችንን እስክናገኘው ድረስ በያለንበት ጸንተን እንቁም የሚለው የቅዱስ ገብርኤል ንግግር ዕቅበተ እምነት ነው። ስለዚህ ከዓለመ መላእክት የካደው ዲያብሎስ ነው። አምነው የተገኙና ስለ እምነት ጥብቅና የቆሙ ደግሞ እነ ሚካኤል እነ ገብርኤል ናቸው ማለት ነው። እንደዚሁም በዘመነ ሐዋርያት በዘመነ ሐዋርያትም አባቶቻችን ሐዋርያት በእምነት ጸንተው እንደተገኙ ሁሉ ክዶ የተገኘ የአስቆሮቱ ይሁዳ አለ። የአስቆሮቱን ይሁዳ ማንነት ደግሞ ሌባ ስለነበረ ነው እንዲህ ያለው፣ አሳልፎ እንደሚሰጠው ይሁዳ እንዲህ ያለ እያሉ አራቱም ወንጌላውያን በተለያየ መልኩ የይሁዳን ማንነት በመናገር በመግለጽ የዕቅበተ እምነት ስራ ሰርተዋል። በዘመነ ሐዋርያትም በተመሳሳይ ከሰባቱ ዲያቆናት መካከል አንዱ ኒቆላዎስ ተብሎ የሚጠራው ሰው ኒቆላውያን የሚባሉ ተከታዮች አፍርቶ የራሱ የክህደት ትምህርት አስተምሮ ነበረ። ያንን ደግሞ መቃወም የቻሉ ሰዎች እነ ቅዱስ ዮሐንስ ወንጌላዊ ለምሳሌ በራእዩ በፊልድልፊያ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይልና ከሚያመሰግንባቸው ነጥቦች አንዱ የኒቆላውያንን ትምህርት አልተከተልክም ብሎ ነው የሚያመሰግን።
እናም በስተመጨረሻ ከሰባቱ ምስጢራተ ቤተክርስቲያን መካከል አንዱ የሆነውን ምስጢረ ንስሐን፣ ከአምስቱ አዕማደ ምስጢራት መካከል አንዱ የሆነውን ደግሞ ምስጢረ ቁርባንን፣ እነዛን ነገሮች ዋጋ በማይሰጥ መልኩ ለሰዎች ያስተላለፍኩት መልእክት ወደ ሕዝብ ደረሰ። በዛ ነገር ምክንያት ከቤተ ክርስቲያን አገልግሎት ወጣሁኝ ማለት ነው። እና በነበረው ሰዓት እኔ የሚመስለኝ የነበረው ትክክለኛ ነገር እንዳደረግኩኝ ነው። ነገር ግን ፍጹም ስህተት ነው። አሁን ባለሁበት ሁኔታ እነዚህን ነገሮች ሳስባቸው፣ በተለይ አሁን በተማርኩበት፣ እግዚአብሔር ወደ ሕይወት መንገድ ነፍሴን በመለሰባት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውስጥ በተማርኩት ትምህርት አሁን ይህንን ነገር ሳስበው ፍጹም ስህተት ነበረ። በመጨረሻም በእነዚህ የተሳሳቱ አስተምህሮዎች ምክንያት በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የነበረኝ አገልግሎት 2007 ዓመተ ምህረት ላይ ተቋረጠ ማለት ነው።
ከዛ እንግዲህ ስንት ዓመት ማለት ነው?
10 ዓመት።
10 ዓመት። ከ10 ዓመት በኋላ ዳግም ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመመለስ ምንድን ነው ምክንያት የሆነ?
አንድ ሰው መማር ፈልጎ ሲመጣ በቅድሚያ ለመከታተል እንዲመቸን እንመዘግበዋለን። በመቀጠል ከጃን ማዕተብ አባላት አንድ ሰው እንዲያገኘው ይደረጋል። ይህም ሰው ቀደም ብዬ እንደጠቀስኩት በግል አግኝቶ ያለውን ሁኔታ በአግባቡ እንዲረዳ ማለት ነው። በመቀጠል የመጣበትን ሃይማኖት በደንብ መረዳት የሚችል ወይም በቂ እውቀት ያለው መምህር እንዲመደብለት ይደረጋል። ከዛ በኋላ ትምህርቱ ከተጀመረ ወዲህ ከሁለቱም ወገን ችላ ማለት እንዳይኖር በአግባቡ ክትትል እናደርጋለን። ትምህርቱ እንደ ተማሪው ሁኔታ ነው የሚወሰነው። በተቻለን መጠን ለንዑሰ ክርስቲያኑ የተመቸ አገልግሎት እንዲሆን ለማድረግ እንሞክራለን። ይህም የስራውን ሁኔታ፣ የትምህርቱን ሁኔታ፣ ያለውን ጊዜ ባገናዘበ መልኩ መማር የሚመቸው ኦንላይን ሊሆን ይችላል፣ በአካል ሊሆን ይችላል። እንዲሁም የመጣበት የእውቀት ደረጃ የሚወስነዋል። እኚህን እኚህን ባገናዘበ መልኩ እንዲማር ይደረጋል።
ፊልጶስ ኢትዮጵያዊውን ጃንደረባ ብቻውን ነው ያስተማረው። አንድ ለአንድ ማለት ነው። የምታነበውን ታስተውለዋለህን ብሎ ጠይቆ ያለበትን የእውቀት ደረጃ አገናዝቦ የሚያውቀው ላይ ጨመረለት ማለት ነው። ይህ ስራ የተሰራው አንድ ለአንድ ነው። ዕቅበተ እምነት አንድ ለአንድ ሲሰራ የበለጠ ውጤታማ የመሆን እድል አለው።
በዛው በታል ያው ወደ እናቱ ቤተክርስቲያኔ ለመመለስ ምክንያት የሆነኝ ነገር ጅማሬው የሆነው የዛሬ 3 ዓመት ነበር። ምናልባት አሁን የፊታችን ሚያዝያ ሲመጣ አራተኛ ዓመቱን ይይዛል ማለት ነው። እና የዛሬ 3 ዓመት በፊት በነበረው የቃለ ምልልስ interview እሱ ወደ እናት ኦርቶዶክስ ተዋሕዶ ቤተክርስቲያን አይኖቼን አማትሬ እንድመለከት የመጀመሪያ ምክንያት ሆነኝ ማለት ነው። እና ምን አይነት ነገር ነበር ውስጤ? ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን 2007 ዓመተ ምህረት ላይ ከወጣሁኝ በኋላ ለአንድ ለ2 ዓመት ይሄ በቃ የወጣትነት የጉርምስና ማንነት አለ አይደለ? በቃ እልህ ይይዘኛል እና እንዴት ተብሎ በቃ እኔ እንዴት ከቤተክርስቲያን እወጣለሁ? እኔ ያስተማርኩት ትክክለኛ የቀደሙ አባቶችን ትምህርት ነው። የተናገርኩት ነገር ምን ስህተት ኖሮበት ነው? እና ኢየሱስ ኢየሱስ ስላልኩኝ ነው፣ ክርስቶስ ክርስቶስ ስላልኩኝ ነው። ምክንያቱም ቀድሞም በነበረው ዘመን እንደዛ አይነት የሚያመለክቱ የተወሰኑ ጥላዎች አሉና ያችን ነገር ይዤ ስለዚህ እንደዛ ስለሆነ ነው እኔ ከቤተ ክርስቲያን የወጣሁት እንጂ መውጣት አልነበረብኝም። ለምን አስወጡኝ? ለምን ይሄ ሁሉ የ social media mob ተነሳብኝ? እና እንደሱ አይነት እልህ ውስጥ የነበረ ማለት ነው። ስለዚህ አንድ 2 ዓመት በእንደዚህ አይነት ሁኔታዎች ውስጥ ሆኜ ቅድስት ቤተ ክርስቲያንን አኩርፌ ነበረ ማለት ይቻላል ማለት ነው። ያው ልጅ እያለሁ እንደ ልጅ ነበርኩኝ እንደሚል እንግዲህ ልጅ ነበርኩኝ በዛ ሰዓትም። ስለዚህ በዛ ምክንያት አኩርፌ ነበረ። እነዛ 2 ዓመታት የእልህ ውስጤ ያለው የቁጭት እነዛ ነገሮች ግን ቀስ በቀስ ማለፍ ጀመሩ፣ መስከን ጀመሩ። ዘወር እያልኩኝም ደግሞ የቅድስት ቤተክርስቲያንን ደጅ በፍቅርና በናፍቆት መመልከት ጀመርኩኝ ማለት ነው። ስለዚህ ያ በሆነበት ሁኔታ ቀስ በቀስ አይምሮዬ ውስጥ ምን አይነት ነገሮች መመላለስ ጀመሩ። አሁንም የትምህርት ለውጥ እኮ ውስጤ የለም፣ ግን ምን አይነት ነገር አስባለሁ? አይ በቃ እኔ ነበርኩኝ ያጠፋሁት፣ የቸኮልኩበት ነገር አለ፣ እኔ ነበርኩ ያጠፋሁት፣ መታገስ የነበረብኝ ነገር አለ፣ እኔ ነኝ ያጠፋሁት። በዛ ሰዓት በነበረው በአገልግሎት ክፍፍል ምክንያት ይቅርታ እንኳን ያልኳቸው ሰዎች የሉም እና ያንን ነገር ያላደረግኩት እኔ ነኝ። ስለዚህ ይህንን ነገር ማስተካከል ነበረብኝ እያልኩኝ ደግሞ ተመልሼ ልቤን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በነበረኝ አገልግሎት ባሳለፍኳቸው ነገሮች እነዛን ነገሮች እያስታወስኩኝ ጥፋተኝነትን ወደ ራሴ ማምጣት ጀመርኩኝ። ግን ያ ነገር ከአስተምህሮ አንጻር ሳይሆን ከህይወት አካሄድና ከዲሲፕሊን አንጻር ብቻ ቸኩያለሁ፣ ታጋሽ አልነበርኩም፣ በጣም ሮጫለሁኝ እና እሱ ነገር ትክክል አልነበረም የሚል ነገር ነው። ከዚያ ቀስ በቀስ ያው እኔ ፈረንሳይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው ያደግኩት ብያለሁና ያለሁበት አካባቢ ራሱ ቤተክርስቲያንን ለመርሳት አይመችም፣ አይመችም በጭራሽ። ኦርቶዶክሳዊት ቤተክርስቲያንን በናፍቆት አለማሰብ አትችልም። ፈረንሳይ አካባቢ ሆነ በዚህ በኩል መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የቅዳሴ ድምፅ ይሰማሃል። ከሩቅ ደግሞ እንደገና ደብረ እንቁ ልደታ አለች። በዚያ ማዶ ደግሞ አሻግረህ ደግሞ እንደገና ምስራቀ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን አለ። ከዛ በኋላ ደግሞ አሻግረህ ደግሞ እንደገና የማይክ ድምፅ ይሰማል። ቅዱስ ጊዮርጊስ ቤተክርስቲያን አለ። አንዳንዴ ደግሞ የፈረንሳይን ዳገት ገና ወጣ እንዳልክ ቅዱስ ሚካኤል ቤተክርስቲያን አለ። ከዛ ደግሞ አቅራቢያው እንደገና ገነተ ኢየሱስ እና የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን አለ። ዙሪያ ላይ በአጠቃላይ የሚሰማ ድምፅ ቤተክርስቲያንን እንድትናፍቅ ያደርግሃል። ስለዚህ እንደው ያ ነገር ሕይወቴ ላይ እንደ ጣዕም ሆኖ ተቀርጿል። ስለዚህ ልቤን ከእልህ ከቁጣ መመለስ ስጀምር አካባቢም ላይ ያለው ነገር በቃ ሁሌ ያንን ነገር እንድናፍቅ ያደርገኛል ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረኝን ቆይታ የነበረኝን አገልግሎት እያስታወስኩኝ በፍቅር ሁል ጊዜ ነገሮችን አስታውሳለሁ። እነዛ ነገሮች ግን እኔ ጋራ እንደዛ ብቻ ሆነው አልቀሩም። ውስጤ ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅር ላይ እናወጣለን። በዓላት ሲደርሱ፣ አጽዋማት ሲደርሱ፣ የተለያዩ ክብረ በዓላት ላይ ብዙ ምዕመናንን ስመለከት ይሄ እኮ ቤቴ ነበረ፣ ይሄ እኮ ስፍራዬ ነበረ፣ ይሄ እኮ ያደግኩበት ክብር ያየሁበት የጌታዬን የመድኃኒቴን የኢየሱስ ክርስቶስን ክቡር ስጋውን ቅዱስ ደሙን የተቀበልኩበት የከበረው እልፍኜ ነው ብዬ እነዛን ነገሮች አስታውሳለሁ። አንዳንድ ሰዎች ከክፍለ ሀገር በፊት የሚያውቁን ሰዎች ይደውላሉ። እነዛን ነገሮች እመለከታለሁ። ይሄ ፍቅር ውስጤ እየተከለ እየበዛ መጣ።
ሰው ከሞተ በኋላ ንስሐ የለውም። ንስሐ መግባት የሚቻለው፣ ከወደቁበት መነሳት የሚቻለው፣ መጸጸት የሚቻለው፣ ማልቀስ የሚቻለው፣ መመለስ የሚቻለው፣ ወደ ቅድስት ቤተ ክርስቲያን መግባት የሚቻለው፣ መልካም ስራ መስራት የሚቻለው አሁን በሕይወት ሳሉ ነው። ሞት ከቀደመን በኋላ ግን ይህ ሁሉ ማድረግ አይቻልም። ስለዚህ የወጣችሁ ልትመለሱ፣ የወደቃችሁ ልትነሱ ያስፈልጋል ማለት ነው። ቅዱስ ጳውሎስ ለዕብራውያን በጻፈው በምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለምም ያው ነው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ነው የሚለው። በመብል ምክንያት ከእግዚአብሔር ይልቅ መብልን ፈልገው፣ ከእግዚአብሔር ይልቅ ጓደኞቻቸውን ወደው ከሃይማኖት የተለዩ ብዙ ሰዎች አሉ። ከእግዚአብሔር ይልቅ ጓደኞቻችንን የምንወድ ከሆነ ሃይማኖታችንን በጓደኛ ምክንያት ልንተው እንችላለን። ከእግዚአብሔር ይልቅ ሆዳችንን የምናስቀድም ከሆነ በሆድ ምክንያት፣ በመብል ምክንያት እንደወደቀው እንደ ኤሳው ሃይማኖታችንን ልንተው እንችላለን። አዎ፣ ከኔ ይልቅ እናትና አባቱን የሚወድ ለኔ ሊሆን አይገባውም ነው የሚለው አምላካችን። ከኔ ይልቅ ሚስቱን ልጁን የሚወድ ለኔ ሊሆን አይገባውም። ባልንጀሮቻችንን እንደ ራሳችን አድርገን እንድንወድ በዚህ ታዘናል። እግዚአብሔርን ግን ከምንም በላይ ነው ልንወደው የሚያስፈልገው።
ግን ደግሞ ይሄ ብቻ አይደለም። በጣም ብዙ ነገሮችን ለማንበብ ዞሬም ደግሞ ለማየት ሞክራለሁ እና ይሄ ውስጤ ያለው ቁጣ ከመብረዱ፣ ከዛ በተረፈ ደግሞ ውስጤ እንደገና በጸጸት ከመሞላቱ፣ ቤተክርስቲያንን በማየት ደግሞ ያንን በመናፈቄ፣ ያ ብቻ ሳይሆን ደግሞ አስተምህሮችን በተወሰነ ደረጃ መመልከት ጀመርኩኝ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ሁል ጊዜ ለሺህ ዘመናት የማይናወጥ ትምህርት አለ ማለት ነው። እና አንዳንድ ቦታዎች ላይ የዛሬ 5 ዓመት የሰማኸውን ትምህርት ዛሬ ላይ አትሰማውም። ምክንያቱም አስተምህሮ ይቀይራሉ፣ አካሄድ ይቀይራሉ። አንዳንድ ስነ መለኮታዊ እውነቶችና dogmatic የሆኑ issue ዎች በዘመናት መካከል ይለወጣሉ ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ለዘመናት ተሻግሮ የመጣ፣ ከሐዋርያት ቀጥሎም ከሐዋርያን አበው፣ ከዚያም በኋላ ለተነሱት ቅዱሳን አባቶች፣ አሁን እኛ እስካለንበት ዘመን ድረስ ተሻግሮ የሚመጣ እውነትን የያዘ አስተምህሮ አለ። የማይካድ የማይሻር አስተምህሮ ማለት ነው። እና እነሱን ነገሮችም ዞር እያልኩኝ መመልከት ጀመርኩኝ። በእነዚህ ሁኔታዎች ሁሉ ውስጥ እያለሁኝ መጨረሻ ላይ ለቤተ ክርስቲያን ያለኝ ፍቅር የማልችልበት ደረጃ ላይ መድረስ ጀመረ። አሁን ለምሳሌ በቤተ ክርስቲያን አጠገብ ሳልፍ ተሳልሜ አልፋለሁ ማለት ነው። እና ብዙ ጊዜ የሜትር ታክሲ ራይድ አገልግሎት እጠቀማለሁ እና ከሰፈር pick የሚያደርጉኝ ልጆች ሁል ጊዜ ያዩኛል። ቤተክርስቲያን ተሳልሜ ምን ብዬ አቦዬ ቤተክርስቲያን ጋር ነው ብዙ ጊዜ ራይድ የምጠራውና ያዩኛል። እና አንደኛው ልጅ አንድ ጊዜ በቃ ሁኔታዬን አይቶ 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 እንግዲህ ታግሶ ታግሶ በቃው መሰለኝ፣ በቃ ዛሬ ልጠይቅህ እፈልጋለሁ እና ከቤተ ክርስቲያን ከወጣ ረጅም ጊዜ እንደሆነ አውቃለሁ እና ግን አሁንም ድረስ ደግሞ ስትሳለም አይሃለሁ፣ ያለህበትን ሁኔታ አውቃለሁ። ከቤተ ክርስቲያን ከወጣ ዓመታት ተቆጥረዋል እና ቤተ ክርስቲያንን ምንድን ነው ያወጣህ ነገር ሐዋዝ እና ወይስ ለምንድን ነው ማትመለሰው? አሁንስ በቃ ስለ ቤተ ክርስቲያን ያለህ ነገር ምንድን ነው ብሎ ጠየቀኝ። ከዛ በኋላ አሁን የነገርኩህን ታሪኮች እንዴት ባለ መንገድ እንደወጣው፣ ከዛ በኋላ እንዴት እንዳኮረፍኩ፣ እንዴት እንደተከፋው፣ ከዛ በኋላ ግን ለቤተ ክርስቲያን ያለኝ ፍቅር ደግሞ እንዴት ወደ ልቤ እየተመለሰ እንደመጣ እነዛን ነገሮች ነገርኩት። ስለ ቤተ ክርስቲያን ያለኝን ፍቅር፣ እንዴት ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንደምወዳት፣ ከአንደበቴ ክፉ ቃል እንዲወጣ በጭራሽ እንደማልፈልግ፣ እንደውም ብዙ ጊዜ እኔም ሌሎች ወንድሞችም ሲጠቀሙ ምሰማው ነገር አለ። ምናልባት ከወንድሞችህ ጋር ቅር ተሰኝተህ ከእናትህ ቤት ብትወጣ ዞረህ የእናትህን ጓዳ አትሰድብም፣ ዞረህ እናትህን ክፉ አትናገራትም። ምክንያቱም እናት እናት ናት። ያውም ከወንድሞቻችን ጋር እንኳን ከወንድሞቼ ጋር የተለያየሁበት ምክንያት የእኔ ጥፋት ሆኖ እያለ ማለት ነው። ስለዚህ በዛ ነገር ላይ ፈጽሞ ክፉ ነገርን መናገር አልፈልግም እና ስለዚህ ያለኝን ፍቅር ያለኝን አክብሮት ነገርኩት። አሁንም ቤተክርስቲያንን ሳይ የሚሰማኝን ስሜት ነገርኩት። ሐዋዝ፣ ብዙ ሰዎች እኮ የሚያውቁት እኮ አንተ ቤተክርስቲያንን እንደማትወድ ነው፣ ከቤተክርስቲያን ጉያ በቃኝ ብለህ እንደወጣህ ነው እንጂ ሰዎች እኮ ይህንን ለቤተክርስቲያን ያለህን ፍቅርና አክብሮት አይረዱም። ይህንን ነገር ለምንድን ነው ለህዝቡ ማታሳውቀው አለኝ። እኔ ደግሞ ከዛ በፊት በነበረው ነገር ብዙ ጊዜ ቃለ ምልልስ እንደዚህም ማድረግ ምርጫ አይደለም፣ ዝምታን ነው የምመርጠው ማለት ነው። ስለዚህ በዛ ሰዓት ልቤ ውስጥ ይሄ ሀሳብ መመላለስ ጀመረ። ስለዚህ 2007 ዓመተ ምህረት ጀምሮ የነበረኝን ጉዞና እስከ ማለት አሁን የዛሬ 3 ዓመት ማለት ስንት ነው? 2014 ማለት ነው። 2014፣ 2013 እዛ ድረስ ያለኝን ጉዞ የሚያሳዩ ነገሮችን ለማሳየት interview አደረግኩኝ ማለት ነው።
ከዚህ ባሻገር እንግዲህ ዕቅበተ እምነት ማለት ቤተክርስቲያንን ወክሎ ሌሎች ሰዎች መሳደብ አይደለም። ያ እንደውም ቤተክርስቲያንን የበለጠ የሚጎዳ አካሄድ ነው። ምክንያቱም በቀደሙ ዘመናት የነበሩ አባቶቻችን እነ ቅዱስ አትናቴዎስ በሰለስቱ ምዕት ፊት በጉባኤ ሰርተው አርዮስን ክህደቱን ጠይቀው፣ ሀሳቡን ጠይቀው፣ አስረድተው፣ መልስ ሰጥተው አላምን ሲል አውግዘው ለዩት እንጂ አርዮስን በተመለከተ በየቦታው በመሳደብ አልነበረም ስራ ይሰሩ የነበረው።
እና አንዳንዴ ለቤተ ክርስቲያን ዕቅበተ እምነት የሰራን እየመሰለን ያላመኑ ሰዎችን ወይም ደግሞ ክደው የወጡ ሰዎችን ወይም የተጠራጠሩ ሰዎችን በመሳደብ ለቤተ ክርስቲያን አገልግሎት የምንሰጥ የሚመስለን ሰዎች ከምንጠቅመው ይልቅ የሚጎዳው ነገር ይበልጣል። አንደኛ ቤተ ክርስቲያንን የተሳዳቢዎችና የጸያፍ ንግግር ተናጋሪዎች እናት ያሰኛትና ስድቡ ለእሷም ይተርፋታል። ቅዱስ ዮሐንስ አፈወርቅ እናንተ የምትናገሩትንና የምታደርጉትን አይተው አሕዛብ እኔ እንዳይሰድቡኝ እፈራለሁ ይላል። ለምን? አሕዛብ እኔ የማስተምረውን አያዩም፣ እናንተ የምትናገሩትን ነው የሚያዩት። እና እናንተ የምትናገሩት መጥፎ የሆነ እንደሆነ እኔ የማስተምረው መጥፎ እንዳይመስላቸውና በዛ ምክንያት ትምህርቴን እንዳያቃልሉ ይላልና ኦርቶዶክሳውያን ነን ብለን በቅዱሳን ስም ተሰይመን በተለያዩ የ social media የሚሆን በሌላም platform ኦች ቤተክርስቲያንን በመወከል ስድብ የሚቀናን ከሆነ ከፍሬያቸው ታውቋቸዋላችሁ የሚለውን ቃል ይጠቅሱብንና ፍሬያችሁን ያመጣው ግንዱ ነው፣ ፍሬያችሁን ያመጣው ተክሉ ነው በሚል ቤተክርስቲያንን ያለ ስሟ ስም ሊያሰጣት ይችላል ማለት ነው። እግዚአብሔር በእናንተ ምክንያት ስሜ በአሕዛብ ዘንድ ይሰደባል ያለው ቃል የሚፈጸመው በእንደዚህ አይነት ጽርፈት የተሞላበት የዕቅበተ እምነት መንገድ ነው።
Interview ን ያደረግኩበት መንገድ እንደውም እኔ በምፈልገው ጥያቄ ሳይሆን ሰዎች ስለ እኔ የሚያስቡት በእነሱ ላይ ጥያቄ የሆነውን ነገር ለምን በቀጥታ አይጠይቁኝም ብዬ ኢሜይል አስቀመጥኩኝ። የፌስቡክ message ላይ፣ ከዛ በኋላ የፌስቡክ comment ላይ እንዲሁም ቴሌግራም ላይ ሰዎች ጥያቄ እንዲያቀርቡልኝ ግብዣ አቀረብኩ ማለት ነው። በአጠቃላይ ከመላው ዓለም በጣም ብዙ ጥያቄዎች መጡ። ከመጡት ጥያቄዎች በጣም ተደጋጋሚ የሆኑትንና ዋና ሀሳቦች የያዙትን almost ወደ 20 ምናምን ጥያቄዎች መረጥንና interview ተሰራ ማለት ነው የዛሬ 3 ዓመት። ያ interview ከተሰራ በኋላ የኔን ልብ የሚያነቃቃ፣ የሚያነሳሳና አይኔን የሚገልጽልኝ ነገር ተከሰተ ማለት ነው። Interview ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለኝን ፍቅር፣ እነዛን ነገሮች ገለጽኩኝ። ከዚያም በመቀጠል ደግሞ ዴቪዬ በጣም ይቅርታ እንግዲህ፣ ማለት እኔ በነበርኩበት ዘመን ይመስለኝ የነበረው እኔ ኦርቶዶክሳዊ ትምህርት የምከተል ነው ይመስለኝ የነበረው እንጂ ተሐድሶ ነኝ የሚል አመለካከት ውስጤ አልነበረም። በእርግጥ አዎ ከቤተክርስቲያን ውጭ ነኝ እኮ፣ በእርግጥ አዎ ሰዎች ተሐድሶ ነው እኮ የሚሉት፣ ግን እኔ ነኝ ብዬ አላምንም ነበረ። ኦርቶዶክሳዊ ትምህርት ነው ያለኝ ብዬ ልቤን ሙልት ያደረግኩኝ ሰው ነበርኩኝ እኔ ማለት ነው። ግን አይደለም። ስለዚህ እኔ ተሐድሶ ነኝ ብዬ አላምንም ብዬ ተናገርኩኝ። ደግሞ ነኝም ብዬ ስለማላምን ነው። ምክንያቱም ውስጤ ምንም አይነት የ reformationist ሀሳብ የለም። ቤተክርስቲያን መታደስ አለባት የሚል አመለካከት ውስጤ አልነበረም። ያ አመለካከት ውስጤ አይኑር እንጂ ውስጤ ያለው ትምህርት፣ ውስጤ ያለው እውቀት፣ ውስጤ ያለው መረዳት ግን ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋር ፈጽሞ የማይገናኝ ነበር። እና ስለዚህ በዛ ሁኔታ ላይ እንዳለሁኝ እኔ በቃ ኦርቶዶክሳዊ አስተምህሮ ነው ውስጤ ያለው ብዬ ስለማምን ተሐድሶ እኔ ነኝ ብዬ አላምንም። እና አሁንም እኔ ሃይማኖቴን አልቀየርኩም፣ ደግሞ እንደዛ ብዬ ስለማላስብ ነው። ማህተቤም ከአንገቴ ላይ ወልቆ አያውቅም ብዬ ማህተቤንም ነካሁኝ ማለት ነው። ስለዚህ ለቤተክርስቲያን ያለኝን ፍቅር፣ previously ስለነበረኝ አገልግሎት ያለኝን ክብር፣ ያለኝን ትዝታ፣ እነዛን ሁሉ ነገሮች በዛ interview explain አረኩኝ። የገጠሙኝን ተግዳሮቶች፣ የገጠሙኝን ችግሮች፣ እነዛን ነገሮች በ interview ላይ ተናገርኩኝ ማለት ነው። ቃለ ምልልሱ ወይም ያ interview ከተለቀቀ በኋላ በዛ ከቤተክርስቲያን ውጭ በተሐድሶ በኩል ያሉት ሰዎች በጣም ትልቅ ተቃውሞ እኔ ላይ ያነሱ። በጣም ብዙ ስልኮች መደወል ጀመሩ። ሀሳቡ ምንድን ነው? እንዴት ተሐድሶ አይደለሁም ትላለህ? እንዴት ሃይማኖቴን አልቀየርኩም? እንዴት እስካሁን ኦርቶዶክስ ነኝ ትላለህ? ደግሞስ በኦርቶዶክስ ቤተክርስቲያን የነበረኝ አገልግሎት ትክክለኛ ነው ብለህ ታምናለህ እንዴ? በጣም ብዙ ጥያቄዎች። አንዳንዶቹ እንደውም ሰሞኑን ፌስቡክ ላይ በአንተ ጉዳይ ጽሁፍ እንጽፋለን እና ጠብቀን ብሎ እስከ መዛት ድረስ ደረሱ። ያኔ በጣም ትልቅ ጥያቄ አይምሮዬ ውስጥ ተፈጠረ። የማንነት ቀውስ ውስጥ ገባሁኝ ማለት ነው። እኔ ማን ነኝ? የት ስፍራ ላይ ነው ያለሁት? ምን እያደረግኩኝ ነው? ቤተክርስቲያን በእኔ ልብ ውስጥ ያላት ስፍራ ምንድን ነው? በእኔ ልብ ውስጥ ቤተክርስቲያን ያላት ስፍራ፣ በሰዎች ልብ ውስጥ ያላት ቦታ ደግሞ ምንድን ነው ወደሚል ነገር መጣሁኝ ማለት ነው። በዛ ነገር ውስጥ እያለሁኝ ደግሞ ከኦርቶዶክሳውያን ወንድሞቼና እህቶቼ በኩል አስቤው ማላቀውን የፍቅር ቃላት፣ አግኝቼ ማላቀውን የፍቅር ቃላት ማግኘት ጀመርኩኝ ማለት ነው። እና ከረጅም ዓመታት በኋላ ለመጀመሪያ ጊዜ ኦርቶዶክሳውያን ወንድምና እህቶቼ ለምን አትመለስልንም? ማለት ፍቅርህ ይሄ ከሆነ፣ ውስጥ ያለው ነገር ይሄ ከሆነ ለምን አትመጣልንም ማለት ጀመሩ ማለት ነው። ማለት እኔ ያለኝን ፍቅር በዛ መንገድ ብቻ መግለጼ ናለን የሚያስብለኝ አልነበረም። ምክንያቱም ቤተክርስቲያኔን ለረጅም ዓመታት ርቄያት ነው የኖርኩት እና ከዚያም በተረፈ 2007 ላይ ስወጣ የነበረው ነገር አብዛኛው የገጠመኝ ስድብና ዛቻ ነበረ። ውጣልን፣ አትምጣ፣ አንፈልግም የሚል ነበርና ቅንጣት ታህል ያውም እኮ ትክክለኛ አስተምህሮና ትክክለኛ አቋም ላይ ሆኜ አይደለም፣ ግን ትንሽዬ እንኳን ፍቅር ላሳየሁት የኦርቶዶክሳውያን ልብና ምላሽ ግን የሆነው ለምን አትመጣልንም፣ ለምን አብረህን አትሆንም፣ አሁንም እንወድሃለን የሚል ነበር ማለት ነው። እና በዚህ በኩል ከኦርቶዶክሳውያን ወንድሞቼ ይሄ ነገር በተደጋጋሚ በ message እዛ የቪዲዮም comment ላይ መምጣት ጀመረ። በዚህኛው በተሃድሶ ጎራና ከቤተክርስቲያን ውጭ ባሉት ሰዎች ደግሞ በምንም አይነት ሁኔታ አንተ ተሃድሶ አይደለሁም ማለት አትችልም፣ ከዛ ውጭ ደግሞ ኦርቶዶክስ ነኝ ማለትም አትችልም አሉኝ ማለት ነው። ስለዚህ በዛ ሰዓት ያው የማንነት ቀውስ ውስጤ መጣ።
እናት ቤተክርስቲያን ለመመለስ ካሰብክ በኋላ ከዛ በኋላ የነበሩት ሂደቶች ምን ይመስላሉ? ያጋጠሙ ፈተናዎች ምንድን ናቸው? እነዚህንም እስኪ።
እንግዲህ ከዛ ከ2013ቱ ጊዜ በኋላ አሁንም ያው በዛው አገልግሎት ውስጥ ነው የቀጠልኩት። ወደ ቤተክርስቲያን immediately ያው አልተመለስኩኝም። ግን በልቤ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሰላስላት አስባት ነበረ። ከዚያ በኋላ በጣም ትምህርቶችን መፈለግ ጀመርኩኝ። ዩቲዩብ ላይ የሚለቀቁ ኦርቶዶክሳዊ ትምህርቶችን፣ በተለይ ደግሞ social media፣ በተለይ ደግሞ በቲክቶክ platform የሚደረጉ debate ኦችን በጣም መከታተል ጀመርኩኝ። ዕቅበተ እምነት ላይ የሚሰሩ ልጆች በጣም የሚሰጡት ምላሽ፣ የሚሰጡት አስተምህሮ በጣም ለልቤ ትልቅ ማንቂያ ደወል ሆነኝ ማለት ነው። አብዛኛውን ጊዜ ደግሞ ስለ early church fathers፣ ስለ ቀደሙ የቤተ ክርስቲያን አባቶች፣ በተለይም ደግሞ ስለ ሐዋርያነ አበው አስተምህሮ አብዝቶ ይነሳል። ይገርምሃል፣ ለረጅም ዘመናት ዴቪ እነዚህን ነገሮች አስተውያቸው አላቅም። የሐዋርያነ አበውንም አስተምህሮ ዞር ብዬ ተመልክቼ አላቅም። ብዙ material ኦች በቀላሉ የሚገኙበት ጊዜ ነው የኛ ጊዜ፣ ግን ወደ እነዛ ነገሮች አስተውዬ አላውቅም ነበርና ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ምንድን ነው? የቱ ጋር ነው ያለው? እኔ ግራ በተጋባሁባቸው ጊዜያት ውስጥ መመልከት የጀመርኩት የነበረውን ያንን ነው። ግን ያው ሰው በግሉ የሆኑ ነገሮችን ፈልጎ እነዛን ነገሮች ብቻ ማግኘት አይችልም። ደግሞ ረዳት ያስፈልገዋል። ልክ ኢትዮጵያዊው ጃንደረባ ወደ ሐዋርያው ተጠግቶ እርዳታን እንደተቀበለ፣ የሚመራኝ ሳይኖር ይህን ማስተዋል እንዴት ይቻለኛል እንዳለው፣ ስለዚህ ለእኔም እንዳስተውል የሚረዱኝ ሰዎች ያስፈልጉኝ ነበረ። ከዚያ በኋላ እነዛን 2 ዓመታት እንዲህ ባለ መልኩ የተለያዩ ሚዲያዎችን እየተመለከትኩ ኧረ የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ በደንብ መመልከት ይኖርብናል፣ በደንብ መመልከት ይኖርብናል እና ያለው አስተምህሮ እኛ በተረዳነው መልክ አይደለም፣ እኔ በተረዳሁት መልክ አይደለም፣ እውነት ያለበት ነገር አለ። ስለዚህ እሱን ነገር በደንብ ማየት፣ በደንብ መመርመር ይኖርብኛል ወደሚል ሀሳብ መጣሁኝ ማለት ነው። ከዚያ በኋላ ያው አንዳንዶች ያው በቆረጣ እያዩኝ ይህ ልጅ እንዴት ነው አካሄዱ ወደዛ ይመስላል እያሉ እየተመለከቱ እንደዛ እያሰቡ እኔም ትምህርቶችን በዚህ አይነት መንገድ ማየት ጀመርኩኝ። መጨረሻ ላይ ግን በቃ በቋሚነት ይህንን ትምህርት መከታተል አለብኝ፣ ምን እንደሆነ ማወቅ አለብኝ ወደሚል ውሳኔ መጣሁ። አንድ ሁለት ሶስት መምህራንን አነጋገርኩኝ። ከእነሱ ጋር በጣም የሚገርም ጊዜ፣ ሰፊ ጊዜ ወስደን ያው አንዳንድ ቀን ማለት ነው ግን አወራን። ኦርቶዶክሳዊ አስተምህሮ ላይ ስለ ቤተክርስቲያን ያለኝን ፍቅር እነዛን ነገሮች ብቻ ነገርኩኝ። እስከዛ ሰዓት ድረስ ግን ስለ ተዋህዶ ትምህርት በቃ በቂ የሆነ ነገር የለኝም። ግን ፍቅርና ይሄ curiosity ው አለኝ በጣም ማለት ነው። ግን ያ ነገር ደግሞ ብቻውን በቂ አይደለም። ማለት እነዛ ነገሮች፣ ያ መልክ፣ ያ ፍቅር ብቻውን ሳይሆን ከአስተምህሮ ጋር ሲሆን ነው ዋጋ የሚኖረውና ስለዚህ ያለኝ ፍቅር ትክክለኛ እንዲሆን ያለኝ ፍቅር ምንድን ነው የሚለውን ነገር ለመመርመር ያው የሚያስተምረኝ የሚረዳኝ ሰው መፈለግ ጀመርኩኝ። ብዙ ሰዎችን፣ ሶስት፣ አራት፣ አምስት ሰዎችን ካናገርኩኝ በኋላ በስተመጨረሻ አንድ አባት ጋር ሄድኩኝ። እኛ አባት ደግሞ በጣም ደስ የሚል ወንድም እንዳለ ነገሩኝ። ስለዚህ እሱን አገናኝሃለሁ፣ ጥያቄዎችህን ሁሉ እሱ ይመልስልሃል፣ ለረጅም ጊዜ ቁጭ ብሎ ሊያስተምርህም ይችላል። ስለዚህ ያለህን ነገር በሙሉ እሱን ጠይቀው፣ እሱ ይረዳሃል አሉኝ። እግዚአብሔር ረዳኝና በስተመጨረሻ አብይ ጾም እንደገባ ዘወረደ ተብሎ በተጀመረበት ዕለት እንግዲህ ከዳዊት ወንድሜ ከአንተ ጋራ ተገናኘን ማለት ነው እና እግዚአብሔር ያንን እድል ሰጠኝ። ስለዚህ ያው ይህንን ይመስል ነበረ።
እንግዲህ ከምትማርበትን መንገድ ካመቻቸህ በኋላ የትምህርቱ ሂደት ምን ይመስል ነበር? የአንተ expectation፣ ከዛ በኋላ ደግሞ በትምህርቱ ያገኘኸው ነገር ምንድን ነው? ልዩነት አለው ወይ? ለመመለስ ስትናፍቅ የነበረው ነገር ነበር። ከዛ ደግሞ በትምህርቱ ሂደት ያገኘኸው ነገር ነበረ እና እሱ ምን ይመስላል? ምን ያክል ጊዜ ፈጀ?
እሺ ዴቪ፣ እንግዲህ ያው ትምህርቱን የጀመርንበት ጊዜ ላይ እኔ ውስጥ የነበረው expectation ምንድን ነው? እኔ ውስጥ ያለ ትምህርት አለ፣ ኦርቶዶክሳዊ ነው ብዬ የማምነው። ስለዚህ ስለ እሱ ነገር confirmation ይሰጠኛል። በቃ ያንን ነገር አገኛለሁ፣ ያንን ነገር እዛ ውስጥ አገኛለሁ እና confirmation አገኛለሁ ብዬ ነው የመጣሁት። እና ከአንተ ጋር የተገናኘንበት የመጀመሪያውን ዕለት አልረሳው። እኔ ያው በእርግጥ በፍቅር ነው፣ ፈልጌ ነው የመጣሁት። እንደው ምናልባት አንዳንድ ሰዎች እንደውም እነሱ ናቸው ወደ አንተ የመጡት ፈልገው ምናምን ይላሉ እና ይህንን በዛው እንዲያውቁልኝ እፈልጋለሁ። እኔ ነኝ ፈልጌ የሄድኩት ማለት ነው። የእናቴ ደጅ ናፍቆኛል። በዛ ላይ ደግሞ ምን ምን እንደሆነ ማወቅ እፈልጋለሁኝ በቃ። እና መጀመሪያ አንተን ያገኘሁ ዕለት ላይ የጠበቅኩት ነገር የነበረ ያው ትንሽ ኮስተርተር ብሎ የሚጠብቀኝ፣ ምክንያቱም ከቤተ ክርስቲያን ከወጣ 9 ዓመት ያለፈው ሰው ጋር 10ኛ ዓመት ሊጀምር እየተንደረደረ ያለ ሰው ጋር ነው የመጣኸውና ስለዚህ የጠበቅኩት ያው ኮስተርተር ያለ፣ ብዙ ፊት የማይሰጠኝ እንደዚህ አይነት ሰው ነበር የጠበቅኩትና በፍቅር ተቀበልከኝ። ለዛን ቀን ያሉኝን ምክንያቶች፣ የወጣሁበትን መንገድ ልክ ያው አሁን የተናገርኩትን ነገር ሁሉ አስረዳው። ከዛ በኋላ ያው ውስጤ የነበረው ነገር እንዳልኩ previously ለነበርኩበት ትምህርት በቃ confirmation አገኛለሁ ብዬ ልቤን ሙሉ አድርጌ ነው በእንደዚህ አይነት መልኩ የመጣሁት ማለት ነው። ከዛ በኋላ መጀመሪያ ላይ የምናያቸውን ትምህርቶች ያው ነገርከን፣ ትምህርተ ድህነት፣ ከዛ በኋላ ደግሞ አምስቱ አዕማደ ምስጢራት፣ በተለይ ከአምስቱ አዕማደ ምስጢራት ደግሞ ብዙ ጊዜ ክፍተት የሚኖርብን ምስጢረ ቁርባንና ምስጢረ ጥምቀት ላይ ነው እና እነዚህን ሶስቱን ነገሮች በቅድሚያ እንደምንመለከት፣ ከዚያም በኋላ ደግሞ ወደ ነገረ ቅዱሳን፣ ወደ ነገረ ማርያም፣ ወደ ቤተ ክርስቲያን ስርዓት፣ ከዚያም ወደ ምስጢረ ንስሐና ወደ ክህነት አገልግሎት ያሉትን ትምህርቶች በዚህ አይነት መንገድ እንደምናስኬድ ስለዚያው ነገርከኝ። ከዛ ሰዓት ጀምሮ በነበረው ነገር በጣም የተወደደ ጊዜ ነው ያሳለፍኩት። እንግዲህ ትምህርቱንና ያሉትን ነገሮች ስንነጋገር እስከ መስከረም መጨረሻ ድረስ መተናል ማለት ነው። ምናልባት ከ7 ከ8 ወር በላይ፣ almost ወደ 9 ወር የሚጠጋ ጊዜ በእንደዚህ አይነት ትምህርት አሳልፈናል። እያንዳንዱ ነገር ጊዜ በጊዜ እየተሸረሸረ እየተሸረሸረ፣ አንተ አንድ ነገር አስተምረኸኝ ነግረኸኝ በነዛ ነገሮች ዙሪያ እውቀትን ከጨበጥኩኝ በኋላ በነዛ ነገሮች ዙሪያ በጣም ደግሞ extreme ሄጄ ደግሞ ነገሮችን እፈልጋለሁ። ረጅም ሰዓታትን የሚወስዱ ማለት ነው። አንዳንድ debate ኦችን በጣም እመለከታለሁ። ከዛ ውጭ ግን ያው በደንብ ኦርቶዶክሳዊ አስተምህሮ ምን ይፈልጋል? አንደኛ ራስን ባዶ ማድረግ ይጠይቃል። ሁለተኛ ነገር ደግሞ ትህትናን ይፈልጋል፣ ፍቅርን ይፈልጋል። እና ኦርቶዶክሳዊ አስተምህሮን ያለ ትህትና፣ ያለ ፍቅር፣ ራስን ዝቅ ሳያደርጉ፣ ከዛ በተረፈ ደግሞ ያለ ርኅራሄ የሚሆን ነገር አልነበረም እና እግዚአብሔር በእነዚህ ነገሮች በአንተ በኩል በጣም እንዳደለኝ አምናለሁኝ። በአጠቃላይ በኢትዮጵያዊ ጃንደረባ ትውልድ በኩል ባለው አገልግሎት ብዙ ሕዝብ እንደሚጠቀም አምናለሁ። አገልግሎታችሁን አገልግሎታችንን እግዚአብሔር አምላክ ይባርክልን። የተወደደ ጊዜ ይሁንልን። አመሰግናለሁ። ስብሐት ለእግዚአብሔር።
እናመሰግናለን። እንኳን ወደ እናት ቤተክርስቲያን ዳግም ተቀላቀልክ፣ እንኳን ወደ እኛ ህብረት መጣ። እግዚአብሔር አምላክ ፍጻሜያችንን ያሳምርልን፣ በቤቱ ያጽናን።
እንግዲህ ዋጋ ከፍላችሁ በብዙ መንገድ ወደ ቅድስት ቤተክርስቲያናችሁ የተመለሳችሁ፣ በሌላ ቦታ ላይ የነበራችሁን አገልግሎትም ስጋዊ ኑሯችሁንም ደሞዛችሁንም ሌላውንም ነገር አደጋ ውስጥ በሚጥል መንገድ ውሳኔ ወስናችሁ ቤተክርስቲያናችሁን ለማስከበር የመጣችሁ ወንድሞቻችን እህቶቻችን እጅግ በጣም ደስ ይለናል። በመምጣታችሁ እጃችንን ዘርግተን እንቀበላችኋለን። ቤተክርስቲያን ተቀብላችኋለች በጥምቀት፣ እኛም እንቀበላችኋለን። ለሌሎችም ለሚመጡ ሰዎች አርአያ እንደምትሆኑ እጅግ በጣም ተስፋ እናደርጋለን። ድጋሚ ከእናንተ ጋር ለማገልገል፣ ድጋሚ ከእናንተ ጋር ለመዘመር፣ ድጋሚ ስለዚች ቤተክርስቲያን አገልግሎት አብሮ ለመትጋት በከፍተኛ ጉጉት ነው የምንጠባበቃችሁ። ቤተክርስቲያን የሚያከብሯትን ሁሉ የምታከብር ስለሆነች በትክክል አክብረው ለሚመለሱ ሰዎች የተከበረ ስፍራ ልንሰጣቸው ይገባል።
በእውነት በመጡት ወንድሞቻችን፣ እህቶቻችን፣ ልጆቻችን ቅድስት ቤተክርስቲያን የተሰማት ደስታ ወደር የለውም። ሁላችንም ደስ ብሎናልና በእውነት እንግዲህ እነዚህ ወደ ቤተክርስቲያን ወደ እናት ቤተክርስቲያን የመጡ ልጆቻችን ደግሞ ፍጻሜያቸው አምሮ እስከ ፍጻሜው እንዲጸኑ የአምላካችን ቅዱስና መልካም ፈቃዱ ይሁንልን። እኛንም ፍጻሜያችንን አምላካችን በቸርነቱ ያሳምርልን። ወስብሐት ለእግዚአብሔር።